የፌዴራል ትራንስፖርት ባለስልጣን የሚሰጣቸውን አገልግሎቶችን ለማግኘት ደንበኞች በየዕለቱ ወደ የቅርንጫፍ ማዕከላት መመላለስ ግድ ይላቸዋል። አገልግሎቱ ከዚህ ቀደም በአካል በመገኘት ብቻ የሚሰጥ በመሆኑም ለሰዓታት ወረፋ መጠበቅና ምልልስ የሁልጊዜ የተገልጋዮች የቅሬታ ምንጭ ነው። በሀገር አቀፍ ደረጃ ሕብረተሰቡን ማዕከል ያደረጉ አገልግሎቶችን በቴክኖሎጂ የማገዝ ሂደት አካል የሆነው በትራንስፖርት ባለስልጣን መተግበር የጀመረው በኢንተርኔት አማካይነት ደንበኞች ባሉበት የሚገለገሉበት አሰራር ታዲያ እነዚህን ችግሮች ይቀንሳል ተብሎ ታምኖበታል። አገልግሎቱን ለማግኘት የትኛውም ተገልጋይ በ www.eservices.gov.et ድረገጽ ውስጥ በመግባት የራሱን የመገልገያ መለያ ይከፍታል። ተከትሎ የሚመጡ መጠይቆችን በመሙላትም መገልገል የሚያስችለውን ፈቃድ ያገኛል። በትራንስፖርት ባለስልጣን የ e-service አገልግሎት ድጋፍ ሰጪ ባለሙያ ማህሌት ኃይለ ገብርኤል እንደምትናገረው ይህም ደንበኛው የሚጠበቅበትን ነገር አስቀድሞ ለማወቅ ያስችለዋል።
ስንመርጥ ፌዴራል ትራንስፖርት ያሉት 18 service ኦች ይኖራሉ። ትንሽ ትንሽ explanation ስለ service ኦቹ ተሰጥቷል ማለት ነው። 18ቱ service ኦች እዚህ ጋር አሉ ማለት ነው። ለምሳሌ በመጀመሪያው case ምናይ የመኪና ማስመጫ የምትባለዋ service ልክ ስንጫን፣ እሱን ልክ ስንጫን ምን እንላለን? እንትን የሚያስፈልገው initial requirement ኣችን እዚህ ጋር ተጽፎ እንትን form መሙላት፣ ID ያስፈልጋል ምናምን ምናምን። ስለዚህ አሁን በፊት በነበረው ስርዓት እንዴት ነበረ? ሰው customer መጥቶ እዚሁ ነበር ይሄን አገልግሎት ፈልጌ ነው፣ ምን ላሟላ፣ ምን ጎደለኝ የሚባል discussion። ስለዚህ አሁን ባለው case የ service ላይ ገና service ከመጠየቃችን በፊት ለዛ service የሚያስፈልጉ ቅድመ ሁኔታዎችን ቀድመን የምናውቅበት case አለ ማለት ነው።
በድረገጽ ውስጥ መጠይቆቹ በአማርኛና በእንግሊዝኛ ነው የሚገኙት። ተገልጋዮች የሚጠበቅባቸውን ማስረጃ በፎቶ አሊያም scan በማድረግ በግል መጠቀሚያቸው አማካይነት ለባለስልጣኑ ይልካሉ። በዚህም ወደ ማዕከላት ሳይመላለሱ ማሟላት ያለባቸውን ነገር አስቀድመው ይጨርሳሉ።
Scan አድርገው ከላኩ በኋላ እዚህ finally back office system ላይ ስራው ተሰርቶ final notification ይደርሳችኋል። በዚህ ቀን ከ original document ኣችሁ ጋር መታችሁ አገልግሎቱን ማግኘት ትችላላችሁ ይባላል። ስለዚህ ከ original document ጋር በሚመጡበት ቀን እናደርጋለን ማለት ነው። Scan የተደረገ ኮምፒውተራችን ላይ scan የተደረገ document አለና attach የተደረገ እሱን document ና manual ይዘው የሚመጡትን original document cross check እናደርጋለን ማለት ነው። ስለዚህ originality document checking በተመለከተ እሱ ነው አሰራራችን።
ደንበኛው አገልግሎቱን ማግኘት የሚችለው በስራ ሰዓትና በስራ ቀናት ብቻ ሲሆን መጠይቁን ግን በየትኛውም ሰዓት በመሙላት ቀጠሮ መያዝ ይችላል። ክፍያን ግን መፈጸም የሚችለው በአካል በመገኘት ብቻ ነው።
የክፍያ አሰራሩ አሁንም መጨረሻ ላይ final በሚመጣበት state ክፍያውን እዚህ ከፍሎ ነው የሚሄደው። እዚህ manual ክፍያ፣ manual የክፍያ ስርዓታችን አልተቀየረም። Manual ክፍያ ግን ይሄም ለጊዜው ነው የሚሆነው። Customer ኡም ነገሮች ጋር እየተግባባ በሄደ ቁጥር ወደ ይሄ e ክፍያ ወደሚባለው ወይም e-payment ወደሚባለው አሰራር ነው የምናድገው። ከለሁሉ ጋር በተያያዘ በባንክ or ደግሞ በእንትን የሚከፍሉበት መንገድ ወደዛ እያደግን ነው ማለት ነው።
በዚህም ከሚያገለግለው ሰው ጋር ለመገናኘት ይፈጅ የነበረውን ጊዜ በእጅጉ ይቀንሳል። ሙስናንና ብልሹ አሰራርን ለመቀነስም ይረዳል። ይህን ፕሮግራም በሀገር አቀፍ ደረጃ ለማስፋትም እየተሰራ መሆኑን የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትር ዴኤታ አቶ ሲሳይ ቶላ ተናግረዋል።
ይህ ፕሮግራም በሀገር ደረጃ 34 መስሪያ ቤቶችን የኤሌክትሮኒክስ መንግስት አገልግሎት ለማድረግ ወደ 444 የሚሆኑ የኤሌክትሮኒክስ አገልግሎቶች ተለይተዋል በ34 ተቋማት ውስጥ። ስለዚህ የዛ ፕሮግራም አንድ አካል ነው ማለት ነው። ለዚህ specific ለሆነ ተቋም 34 ኤሌክትሮኒክስ አገልግሎቶች ተለይተዋል። ከነዚህ ውስጥ አሁን 18ቱ ዛሬ ስራ ጀምረዋል ማለት ነው።
አገልግሎቱ የሚቀርብባቸው ተቋማት በርካታ ሕዝብ የሚገለገልባቸውና በርካታ ጥያቄዎች የሚነሳባቸው በመሆኑ ግልጽነትን በማስፈን ረገድም ትልቅ ጠቀሜታ እንዳለው አንስተዋል።
Interaction የሚቀንስ በመሆኑ እና information ኖች ደግሞ store ስለሚደረጉ እያንዳንዱ ለምሳሌ እኔ ያመለከትኩት ማመልከቻ ካለ በስንት ሰዓት እንዳመለከትኩኝ የመሳሰለ ነገር በኤሌክትሮኒክ ዘዴ store የሚሆን በመሆኑ ከፍተኛ የሆነ የ accountability፣ የግልጽነትና የተጠያቂነትን እንትን የሚያዳብር ነው አንደኛው ማለት ነው። ሁለተኛው የዜጎችን ምልልስ የሚቀንስ ነው።
በፌዴራል ትራንስፖርት ባለስልጣን የሚሰጥ የተሽከርካሪ ወደ ሀገር ውስጥ ማስገቢያ ፈቃድ፣ የተሽከርካሪና መለዋወጫ አስመጪዎች፣ ገጣጣሚዎችና አምራቾች የብቃት ማረጋገጫን ጨምሮ ሌሎች በባለስልጣኑ የሚሰጡ አገልግሎቶችን በዚህ አማካይነት መገልገል ይቻላል።